ቢኒያም ካሳሁን ለዳግም ሰለሞን አደገኛ ሙከራ ነበረ፣ አስቆጠረ። ኢዮብ ገብረ ማርያም ከመረብ ላይ መጀመሪያውን ግብ ለኢትዮጵያ መድን አስቆጠረ። ኢዮብ ገብረ ማርያም በግሩም ሁኔታ በመተረጋጋ መንፈስ ከዳግም ሰለሞንና አሸብር ደረጀ ተመለሰውን ተች እየፈጠሩ ይገኛሉ። ጆርጅ ደስታ እንደምንም ብሎ ነው ወደ ውጭ ያወጣው። ከርቀት ተመታን ኳስ ተቀይሮ የገባው ሄኖክ ዮሐንስ የማዕዘን ምቱን ያሻማነ የማዕዘን ምቱን አሻማ፣ አደገኛ ሙከራ አስቆጠረ። ሀብቶም ገብረስላሴ፣ ሀብቶም ገብረ እግዚአብሔር ቅዱስ ጊዮርጊስ የአቻነቷን ግብ አስቆጥረዋል። ሀብቶም ገብረ እግዚአብሔር የሚገርም ብቃት ማዕዘን የተሻማ ኳስ ተመልሶ የሚመጣበት ሰዓት አስቆጥሯል። ሸዋንግዛው ጋር የገለጽን ባለበት ሰዓት በዚህ ሰዓት ቅዱስ ጊዮርጊስ ግብ የሚያስቆጥር ከሆነ እጅጉን በጣም ኢትዮጵያ መድኖች ይፈተናሉ እያልን ባለንበት ሰዓት ሀብቶም ገብረ እግዚአብሔር በ73ኛው ደቂቃ ላይ ቅዱስ ጊዮርጊስ የአቻነቷን ግብ አስቆጥሯል።
አሌክስ፣ በጨዋታው ከነበራቸው የመከላከል ብቃት አንጻር ይሄ በጣም ደካማው የመከላከል
ቅዱስ ጊዮርጊሶች በሀብቶም ገብረ እግዚአብሔር
ሀብቶም ገብረ እግዚአብሔር ምናልባት እንግዲህ
ይገኝ ቅጣት ምት ነው። ይህንን ቅጣት ምት እንግዲህ አማኑኤል ትርፉ በድጋሚ ሊመታ ይመስላል። ነገር ግን አማኑኤል ትርፉ አመታ አስቆጠረ። በግሩም ሁኔታ አቤሰሎም ዘመንፈስ በግሩም ሁኔታ አስቆጠረ። የሚገርም ግብ ነው። የሚገርም ግብ ነው መመልከት የቻልነው። አስደናቂ ግብ ተመልክተናል። ቅዱስ ጊዮርጊስ ተቀይሮ የገባው በግሩም ሁኔታ አቤሰሎም ዘመንፈስ ግቧን አስቆጥሯል። የቅዱስ ጊዮርጊስ ደጋፊዎች አስደናቂ የሆነ ግብ በግምት 16 ከ50 ይሆናል ርቀቱ።
22 አይሆንም አሌክስ፣
አረ በጣም ከዛው ላይ በጣም አስደናቂ ግብ ነው መመልከት የቻለው።
22 23 ሜትር አካባቢ ይሆናል።
የቅዱስ ጊዮርጊስ ታዳጊ ተጫዋቾች ምን አይነት ብቃት ነው እያሳዩን ያለው?
አብርሃም፣ ምን አይነት ቅጣት ነው? ምን አይነት ጎል ነው? አሌክስ፣ በጣም በጣም አስገራሚ ነው። ግቡን ካስቆጠረ በኋላ የተወሰነ ጉዳት የገጠመው ይመስላል። በበረዶ እየታሸ ነው የሚገኘው። በዛው አካባቢ እንግዲህ እየታሸለት እግሩ ደስታውን እየገለጸ ነው የሚገኘው ከደጋፊዎች ጋር። በጣም በጣም አስደናቂ ግብ ነው ማስቆጠር የቻለው። እንዳልከው እነዚህ ታዳጊዎች ስታበረታታቸው ምን አይነት ምን
ምንም ማድረግ አልቻለም ግብ ጠባቂው ጆርጅ ደስታ።
ጆርጅ ደስታ ምንም ሊፈጠር አይችልም።